3 ወራት ያህል አለፉ። በእነዚህ 3 ወራት ውስጥ እስካሁን በምናውቃቸው ሰዎች ሕይወት ውስጥ ብዙ ለውጦች ተከስተዋል። ጌት በስራው ተጠምዷል። ከወትሮው በእጥፍ ጉልበት፣ በእጥፍ እልህ ይሰራል። ለሕይወቱ ትርጉም የሚሰጡት ሁለት ነገሮች ብቻ ሆነዋል። አንደኛው ገንዘብ ማግኘት፣ ሀብታም መሆን ነው። ሁለተኛው ደግሞ የማርሸትን መበቀል። ገንዘቡን እያገኘ ነው። በከፍተኛ ደሞዝ ተቀጥሮ ከሚሰራበት ጋራዥ ወጥቶ የራሱን አነስተኛ ጋራዥ ለመክፈት ማሰቡን ለባለ ጋራዡ የነገራቸው ዕለት ድንጋጤ ደርሶባቸው ነበር። ባለ ጋራዡ አውጥተው አውርደው በሶስተኛው ቀን የሰጡት ምላሽ በሽርክና እንስራ ማለት ነበር። ጌት ለጊዜው በሀሳቡ ተስማምቷል። ትንሽ ገንዘብ ካዋጣ በኋላ ንግድ ፈቃዱ በጋራ ይሆናል። በሕይወቱም ውስጥ ናኒ ገብታለች። ብዙ ጊዜ በስልክ፣ አልፎ አልፎ በሳምንት መጨረሻዎች ላይ በግንባር ይገናኛሉ። ሻይ ቡና ጠጥቶ ጥቂት አውርቶ ከመለያየት የዘለለ ግንኙነት እስካሁን አልፈጠረም ነበር። ኤፍሬም የአስመጪና ላኪ ድርጅት ለመክፈት ሲጣደፍ ከርሞ በማጠናቀቅ ላይ ነው። በነማርሸት ቤት ደግሞ ትልቅ መከራ ወድቋል። የማርሸት አባት የበሉትን ዕቁብ መክፈል አቅቷቸው ካቋረጡ ረጅም ጊዜ ሆኗቸዋል። ቤተሰቡም ተደናግጧል። ጥቂት ወዳጆቻቸው ደግሞ ከገቡበት አዘቅት ሊያወጧቸው በመጣር ላይ ናቸው።
ዝም በልና አንተ ሌባ አውቄብሃለሁ።
ኧረ አልወሰድኩም። ትንሽ አደጋ ገጥሞት።
የምን አደጋ?
ይበለኝ።
መከራ። ከአሁን በፊት የሆነ ቦታ ተገናኝተን አናውቅም?
ትዝ አይለኝም።
ሰሞኑን በጣም እያመሸ ነው እየሰራ ያለው።
አዎ፣ በጣም በልህ ነው የሚሰራው።
አንድ ሴት ወይ የተለያዩ ሴቶች በድለውሃል። ልክ ነኝ?
ሊሆንም ይችላል።
በቃ ይሄ ነው።
ይሄ ሁሉ የሚያስከፍል?
ትንሽ ጉርሻም ጨምሬያለሁ። ያዘው፣ ይገባሃል።
ኤፍሬም፣ እሱ ሰውዬ ፋታ አይሰጥህም እንዴ?
እንደሷ አትበይ።
ለምታስገባው ዕቃ ብቻ ንግድ ፍቃድ ማውጣት አለብህ። ከሀገር ውስጥ ለምትልከው ዕቃ ብቻ ንግድ ፍቃድ ማውጣት አለብህ።
ቦታም እየፈለኩ ነው።
ምንም ገንዘብ የለም።
ጤና ይስጥልኝ።
ምን ልርዳሽ ማርሸት?
Withdrawal ለመሙላት ፈልጌ ነበር።
Withdraw? ለምንድን ነው ከአራተኛ ዓመት ትምህርትሽን የምታቋርጪው?
Withdraw ማድረግ እፈልጋለሁ። መማር አልችልም። ምክንያቱም ምን ያደርግልሃል?
ለምን አልነገርሽኝም?
ምንድን ነው የምነግርህ?
Withdraw ለመሙላት ማሰብሽን።
ይኸው withdraw ማድረግ ነገርኩ።
ለምን አላማከርሽኝም?
ባማክር የኮሌጅ ክፍያዬን ትሸፍንልኝ ነበር።
ቢያንስ የተወሰነውን አግዝሽ ነበር።
ከዚያስ የሚቀረውንስ? በፊት የሚሸፍኑልኝ ቤተሰቦቼ ነበሩ። አሁን እንኳን የኮሌጅ ክፍያ ቤት ውስጥ። እስቲ ተወኝ ሃኒባል።
የቀረችሽ እኮ ጥቂት ጊዜ ነበረች ማር።
ሃኒባል ለምን ዝም አትልም? 2 ዓመት እኮ ለእኔ የምጽአት ያህል ሩቅ ነው።
በእናትሽ እንደዚህ አትበይ። እሺ ምን ልታደርጊ ያሰብሽ?
ስራ ካገኘልኝ እገባለሁ፣ አለዛ ቤት እቀመጣለሁ።
እኔ ነኝ ጋባዥ።
አይደረግም።
ይደረጋል። እኔ እኮ ነኝ እራት እንብላ ያልኩህ።
አይታሰብም። እባክሽ እጄን ልቀቂ።
እጅህ ጥንካሬው
የቀጥቃጭ እጅ ነው።
ምነው ወንድ ሁሉ ቀጥቃጭ በሆነ።
ለምን?
እንዳንተ እጅ እንዲጠነክር። በእናትህ እኔ መጥቼ አንዳንድ ቀን ልቀጥቅጥ።
እጅሽ እንዲጠነክር?
አይ የምትሰራው እንድሰራ share እንዳደርግ።
አይ ችግር የለውም። ግን አንተ አገባም?
አይ።
በዚሁም መሰረት ከላይ የተጠቀሰውን የገንዘብ መጠን ተከሳሽ እንዲከፍሉ፣ ተከራካሪዎች የየራሳቸው ወጪ እንዲሸፍኑ ሲል ፍርድ ቤቱ ብይን ሰጥቷል። የይግባኝ መብት ለሁለቱም ወገኖች የተጠበቀ ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ልደት፣ አንቺ ተጠፋፋን አይደል? በጣም
ቁጭ ብለሽ መጽሐፍሽን ታነቢያለሽ።
ምን አባቴ ላድርግ? ሻይ ላፍላልሽ?
ምንም አልፈልግም። በህይወት መኖር አለመኖርሽን ለማየት ነው የመጣሁት።
ምን አጠራጠረሽ?
እንዴ ካምፓስ ከመጣሽ ስንት ጊዜሽ ነው? የኮሌጅ ትምህርት እንዳንቺ የቀለሉ አለ?
Withdraw ሞላው።
ምን ነው?
በቃ።
እንዴት በቃ?
የሚቀጥለው ዓመት እንደ አዲስ ተመዝግቤ በአዲስ መንፈስ ጀምራለሁ።
No፣ ቆይ ለምን ዘንድሮ ታቋርጫለሽ?
በራሴ ምክንያት ነው።
የምረዳሽ ነገር አለ እሱ?
የለም።
በምን አይነት ችግር ነው ትምህርትሽን የምታቋርጪው?
አረ በፈጠረሽ በጭራሽ እንደዚህ አይነት ነገር የለም። ፉ ሌላ ጊዜ እነግርሻለሁ።
ጌት የለም እንዴ?
ጌት ጥግ ነው ያለ።
እስቲ ቢሮ ብቅ በል በለው።
እሺ። ጌት ጋሼ ይጠራሃል ቢሮ።
እሺ እመጣለሁ።
በጉዳዩ ላይ አሰብኩበት፣ ከቤተሰብም ተማከርኩ።
ቤቱ ጉዳይ
በአንተ ጉዳይ በጋራዡ እለቃለሁ አላልክም እንዴ? የራሴን እከፍታለሁ አላልክም
ብያለሁ።
አትልቀቅ። ይህ ማለት የራስህ ነው። የለመድክበት የምትታወቅበት ይሻልሃል። በሽርክና እንስራ። ገንዘብ አለህ አይደል? አዋጣ፣ ጥቂት ክፈልና የጋራ እናድርገው። እቃውንም ፍቃዱንም ሁሉንም። ለየትኛው እድሜ ነው ተካፍዬ እበላለሁ።
ስንት ብር ነው ይፈለግብኝ?
አማረ አትጫወትም? በቃ
ተውት እንጂ በዚህ ብስጭት ውስጥ ሆኖ እንዴት ይጫወታል?
መቼ ከብስጭት ወጥቶ ያውቃል?
አማረ፣ መጫወት ካልቻልክ ዝም ብለህ ጠጣ። ዛሬ ጋባዥህ እኔ ነኝ።
በቃ ይህን ጨርሼ ወደ ቤት እገባለሁ።
ለምን? ከምሬ ነው። ጋባዥህ ነኝ።
ይበቃኛል። ወደ ቤት እሄዳለሁ።
እንግዲያውስ ልሂድ ካልክ ሂሳብህ እኔ ጋ ነው። ማነህ? የአማረ ሂሳብ እኔ ጋ ነው።
እግዚአብሔር ይስጥልኝ። ደህና ደሩ።
የዚህን ሰውዬ ነገር እኮ ዝም አለ።
እንዴ ምን ማለት ነው?
የተፈረደበትን ሰምተን አይተን ዝም አልን እኮ የትም ጌታ።
ታዲያ ምን ማድረግ ነበረብን?
እንግዲያውስ ከሁላችንም የበለጠ አማረ ለአንተ ይቀርብሃል። የወንድም ያህል ነው። ምን ማድረግ እንችላለን ይባላል።
እኮ ንገረኛ፣ ማድረግ ያለብንን ንገረኝ።
ምን ነው በሰላም መጣችሁ?
ሰላም ሰላም ነው። ምንም ችግር የለም። በሰላም ነው የመጣነው።
ምን ነው በሰላም የመጣን አልመስልም እንዴ?
አይ
አይዞሽ ወይዘሮ አሰገደች።
እሺ ታዲያ ግቧ፣ ዝለቁ።
ልንገባ እኮ ነው።
አማራ አለ እንዴ?
አረ የለም የለም፣ ጠዋት ነው የወጣው እኮ። እንደምትመጡ ለምን አልደወላችሁለትም? ግቡ ግቡ፣ ዝለቁ፣ ግቡ። አረ ግቡ ነው።
ወይዘሮ አሰገደች እባክሽ አንቺም ተቀመጪ። አንቺን ፈልገን ነው የመጣ ነው።
በእውነቱ አማረ በዚህ ሰዓት ቤት እንደማይገኝ እናውቃለን።
ምን ላቅርብ?
ምንም አታቅርቢ። ሁላችንም ቁርሳችንን በልተን ነው የመጣ ነው።
አዎ አዎ፣ እባክሽ አንቺ ተቀመጪ።
ምንድን ነው?
አይዞሽ አትጨነቂ። ተጨንቃ እኮ ነው።
እኛም ተጨንቀን ሰነበትን። መቼም ነገሩን ታውቂዋለሽ፣ የአማረን ጉዳይ ማለቴ ነው። ፍርድ ቤቱ የወሰነበት በጣም አስደንግጦናል።
ትናንትና ማታ ተመካክረን ይኸው ዛሬ መጣን።
ሰው መቼም በሕይወት ሳለ ነው የሚረዳዳው፣ አይደለም እንዴ?
ነው እንጂ ጓደኝነት ለመቼ ነው?
አሁን የመጣ ነው ከአንቺ ጋር ልንመካከር ነው። አማረ ባለው ጊዜ የተቸገሩ ሰዎችን ሁሉ ሲረዳ የኖረ ሰው ነው። ዛሬ ደግሞ እሱ ይሄ አደጋ ወደቀበት። ታዲያ መኪናው በሐራጅ ሳይሸጥ በፊት ብንረባረብስ?
እንዴት?
መዋጮ እናደርጋለና።
መዋጮ? አራታችሁ?
አራታችን ጭራሽ አንችልም። እዳው ብዙ ነው።
አንቺ ጠበል ጻድቅ አይነት ነገር አዘጋጂ። ከዛ በኋላ አነስ ያለች ዳስ ተጥሎ ሰው ይጠራል።
ሰው ሲባል ወዳጅ ዘመድ፣ የቅርብ ሰው።
ጥሪ ታዲያ በአፍ ሳይሆን በወረቀት ቢሆን ጥሩ ይመስለኛል።
ቆንጆ የጥሪ ካርድ ይታተምና አቶ መሰረት እንዳለው ለወዳጅ ዘመድ ይበተናል። ከዚያ በዕለቱ ገንዘብ ይሰበሰባል።
እንዴት ይሆናል?
ይሆናል። ይህ እኮ ያለ ነው።
መረዳዳት ምን ችግር አለው? ይሄ ሁሉም ሰው የሚያደርገው ነው።
እውነታቸውን ነው። አይዞሽ፣ አትሳቀቂ።
እኔ ብቸግረኝ አሁን አትረዱኝም? ጸበል ጻዲቅ አዘጋጂ፣ ከእድር ትንሽ ድንኳንና ወንበር አምጪ።
ድግስ አይደለም፣ ጠላና ዳቦ ይበቃል።
ትንሽ ቆሎና ዳቦ ቆሎ ቢኖረው ጥሩ ነው።
ታዲያ ዳቦውም ጠላውም እንዳያንስ ጠንቀቅ በይ።
ማዘጋጃውን ባይሆን እኛ እንሸፍን። እኔም በበኩሌ ያው 1,000 ብር ለሻይ ሰጥቻለሁ። እንግዲህ እናንተም አውጡና የድርሻችሁን ስጡ።
Hello።
Hello hello፣ ይቅርታ የአቶ አማረ ቤት ነው?
አዎ ነው።
እባክዎ ከቤተሰባቸው አንድ ሰው አገኛለሁ?
ማንን ፈልገው ነው?
የእሳቸው ቤተሰብ የሆነ ማንኛውም ሰው ይሆነኛል።
እኔ ልጃቸው ነኝ።
አሃ፣ ይቅርታ ማን ልበል?
በፍቃዱ እባላለሁ።
እሺ፣ የማርሸት ታናሽ ወይስ ታላቅ?
ኧረ የሁሉም ታናሽ ነኝ።
ጥሩ። ይኸውልህ በፍቃዱ።
አቤት።
እናንተ ቤት አንድ ግብዣ ተጠርተን ነበር።
እሺ።
ያለቃዬን የጥሪ ወረቀት የት እንደጣልኩት አላውቅም፣ ጠፋብኝ። ደሞ ስጣቸው ተብዬ ወረቀቱን ባደራ የተቀበልኩት እኔ ነኝ።
እሺ።
አየህ፣ እሳቸው ደግሞ የጥሪ ወረቀት ካልደረሳቸው ዝም ብለው እናንተ ቤት የሚመጡ ሰው አይደሉም። ቢጨንቀኝ ነው የደወልኩት።
ታዲያ አባዬን ፈልገው ነው?
አይደለም አይደለም፣ የአንድ ሰው የጥሪ ወረቀት ካገኘው ይበቃኛል። አየህ፣ ላለቃዬ እኔ እንዳልሰጣቸው ስሜ ተጽፎበታል። ልታገኝልኝ ትችላለህ በፍቃዱ?
ምንም ችግር የለውም።
ጎሽ ጎሽ፣ አስቸገርኩ በፍቃዱ፣ ገላገልከኝ። ስም ያልተጻፈበት አንድ የጥሪ ወረቀት ከነ ፖስታው ይዘህልኝ ብትመጣ እንዴት ደስ ይለኛል መሰለህ።
አረ ምንም ችግር የለውም። የት ነው ይዤልዎት የምመጣው?
እዚህ ቀበሌ 12 ያለው ትልቁ የመኪና ጋራዥ ውስጥ ነኝ። ግባና ኃላፊውን አሳዩኝ በል፣ በቀጥታ ወደ እኔ ያመጡሃል።